ሲደረግ አንድ ሰው ተመራጭም ሆኖ ሄዶ ድምፅ ይሰጣል እኮ፣ ምርጫ የለማ። ስለዚህ የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። የመጅሊስ አመራሮች እንኳን እኛን ራሳቸውን አይወክሉም። እኛ ሚሊዮኖች ነን። እኛ ሙስሊሞች ነን። እኛ ኢትዮጵያውያን ነን። ዲናችንን ለፍርፋሪ አንሸጥም። ዲናችንን ለፍርፋሪ አንቀይርም። አቂዳችንን ለገንዘብ አንለውጥም። አቂዳችንን ለገንዘብ አንለውጥም። በሕገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በሕገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር።
እስማዒል ከዑለማዎች፣ ሶስተኛ ሼክ ሱልጣን ሐጂ አማን ከዑለማዎች፣ አራተኛ ሼክ ጣሂር አብዱልቃድር ከዑለማዎች፣ አምስተኛ ሐጂ አያነው ሙሐመድ ከሀገር ሽማግሌ፣ ዘጠነኛ ያሲን ኑሩ ከዳዒዎች፣ 10ኛ አቡበከር አሕመድ ከዳዒዎች፣ 11ኛ ካሚል ሸምሱ ከዳዒዎች፣ 12ኛ አሕመድ ሙስጠፋ ከምሁራን፣ 13ኛ ጀማል ያሲን ከዱዓት፣ 14ኛ ረዳት ፕሮፌሰር አደም ካሚል ከምሁራን፣ 15ኛ ሀጂ ሁሴን ላለምዳ ከሽማግሌ። አሁን መስመር የያዘ የሄደ ጉዳይ ነው። ይህንን ጥያቄያችን መጀመሪያም የተመረጥነው ለመንግስት እንድናደርስ ነው። ቢያንስ ይህንን አንደኛ የአዲስ አበባ ከተማ መስተዳደር ከንቲባው ጽሕፈት ቤት ሄደናል። ይህንን ጥያቄያችን ሄደ ጊዜን ሂደን ለማነጋገር ባለበት ሰዓት ባለባቸው የተለያየ ስራ ጫና በቀጠሮ ካልሆነ አታገኟቸውም።
ጥሩ ነው። ደብዳቤውን
አስገቡ፣ እነሱ ራሳቸው ይህንን ጉዳይ ስርዓት አስይዞ በቀጠሮው መሰረት ይጠብቋችኋል ብሎ እሮብ ቀጥሮናል። በሁለተኛ ደረጃ ክፍለ ከተማ መሄድ የህግ አግባብ ያለው ሂደት ስለሆነ ወደ ኮልፌ ቀራኒዮ ክፍለ ከተማ መስተዳደርም ሄደን በቀጠሮ ነው ልታገኟቸው የምትችሉት ስሉን ደብዳቤያችን አስገብተን ተመልሰናል። በሶስተኛ ደረጃ የኢህአዴግ ጽሕፈት ቤት 4 ኪሎ ወደሚገኘው ሂደን እዚያም እንደዚሁ ተመሳሳይ መልስ ተሰጥቶናል። የት ነው ያሉት እነዚህ የተመረጡ ሰዎች በሚል የሀገር ሽማግሌዎችን ወደዚህ ኮሚቴ በመላክ ሁለት በሀገሪቷ ውስጥ ያሉ ታላላቅ ሚኒስትሮችን ቁጭ ብለን ጥያቄያችንን በአግባቡ አስረድተን ቀጠሮ አስይዘን መጥተናል።
መጅሊስ ይላል ርዕሱ ራሱ መጅሊስ ነው። ቤታችን ያለውም ሊሆን ይችላል ማለት ነው። መጅሊስ የጅሊሱ የቃሉ መሰረት ትርጉሙ መቀመጥ፣ መወዘፍ፣ መጎለት፣ ዲን አለማስተማር፣ ዒልም አለማስፋፋት፣ መድረሳ አለማነጽ፣ መስጂድ አለመገንባት፣ ከሃዲያን ወዶ ሙእሚኖችን መጥላት። አላሁ አክበር። ተውሂድን አውግዞ ሽርክን ማደራጀት፣ ሱብሓነላህ። ሱናን አድበስብሶ ቢድዓን ማስፋፋት። አላሁ አክበር። አላሁመ ነጅና። ህርሞን ቢንቀሳቀስ ባህሪውን ትቶ ሐረካ ቢጀምር ሰከናውን ረስቶ ጉድ አዘነበብን የክህደት ወከባ እስልምናን ትቶ ወደ አህባሽ ገባ። የቀድሞ ይሻላል ሐረካው ይቅርብን፣ ግብር ከስያሜህ እንዲጣጣምልን። አላሁ አክበር። ትርጉሙን የማያውቁት እንዲሰሙት አላሁ አክበር ማለት አላህ ታላቅ ነው ማለት ነው። አላሁ አክበር። ወደ አህመዲን ጀበል እሄዳለሁ።
ወይ ሱፊያ መሆን አይችልም፣ ወይ ወሃቢያ ወይ ሰለፊያ የፈለጉትን መሆን አይችልም። ህዝብ አንድ አድርጎ አባት ሆኖ አቻችሎ አዋደው መምራት ይጠበቅበታል። አይደለም? ይሄ የትም ዓለም ላይ ያለ ክስተት ነው። አንድ አጋጣሚ ልንገራችሁ። ዶክተር ጄላን እና ሀጂ ዑመር ሙስሊሙ መሀል ያለውን አንድነት እንቀርፋለን ብለው ውይይት በዑለሞች በኩል በተጀመረበት ጊዜ የወቅቱ የእስልምና ጉዳዮች ፕሬዝዳንት የነበረው አቶ ኤልያስ ሬድማን ሀጂ ዑመር እንዲወገዱ ከሙፍቲነት ደብዳቤ ሲጽፍ ጥል ተነሳና የሀገር ሽማግሌ ሲመረጥ እኔ ከወጣቶች እንዲገባ ተብዬ አባል ሆንኩ፣ ጉዳዩን በሰላም ለመፍታት። በዚህ መሀል ላይ ምንድን ነው ችግራችሁ የምትጣሉበት ተብለው ሲጠየቁ እኛ የምንፈልገው አሉ አቶ ኤልያስ ሬድማን አንድነት የሚባል የለም፣ የጀመሩትን ያቁሙልን። ወላሂ ነው የምላችሁ። አባቶች አሉ እዚህ መሀል ውስጥ ሽማግሌ ሆነው።
ይላሉ። እንግዲህ እንደዚህ በጽናት በጥንካሬ በሰብር መጨረሻ ላይ ግን ሁሉም ነገር ኢስላም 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 እንደግመዋለን። ኢስላም ወደ የትም አቅጣጫ ማንም ቢጠመዝዘን ላለፉት ሁለት ጁምዓዎች ያሳየነውን አደብ ዛሬ ከዛ በበለጠ እንቀጥለዋለን ማለት ነው ኢንሻአላህ።